አዝማች ይርጋ ገብሬ በጉራጌ የባህላዊ ዳኝነት ስርዓት በዳኝነት ያገለግላሉ። የሀገራዊ ምክክር ኮሚሽን አማካሪ ኮሚቴም አባል ናቸው። በኢትዮጵያ የሚያጋጥሙ ልዩነቶችና ችግሮችን በጦርነትና በግጭት ለመፍታት መሞከር ትርፉ ኪሳራ መሆኑን በአደባባይ የታየ ሀቅ ነው ይላሉ።
በጦር መሳሪያ፣ በጭቅጭቅ፣ ዱላ አንስቶ በመፋለጥ በምድር ላይ የተፈታ ችግር የለም፣ ሊኖርም አይችልም። ስለዚህ ትልቁ መሳሪያ መሆን ያለበት ተገላልጾ በመነጋገር፣ ሀሳብን በመደማመጥ፣ አንዱ የሚለውን ነገር በመስማት፣ የእኔ ብቻ ሳይሆን የሁለተኛውን የሶስተኛውን ሰው ወገን ጫማ ውስጥ ገብቶ የሚለውን ነገር በመረዳት ከዛ በኋላ መካከለኛ የሆነ መንገድ መፈለግ ማለት ነው።
ጠመንጃ አንስቶ ከመፋለም ይልቅ ውይይትና ንግግርን በማስቀደም የትኛውንም ቁርሾም ሆነ ልዩነት መፍታት እንደሚቻል የሀገር ሽማግሌዎቹ ያነሳሉ። ሁሉም አካል ለውይይትና ድርድር በሩን ክፍት ማድረግ አለበትም ብለዋል።
የማምነው ባህሌም የሚፈቅደው በውይይት ነው፣ በማግባባት ነው፣ በጦርነት አይደለም። በባህላዊ ስርዓት የሚደረግ በውይይት የሚደረግ ነገር ሁሉ ፍሬ ነው የሚያፈራው። ኃጢአቱን ወይም ቁርሾውን ያጥባል።
መንግስት መቼም ሆደ ሰፊ መሆን አለበት። ከምንም በላይ መንግስት ቻይ መሆን አለበት። እስከ ጥግ ድረስ፣ እስከ መጨረሻው ጥግ ድረስ ሄዶ አሁንም ለድርድር፣ አሁንም ለውይይት፣ አሁንም ለፍቅር፣ አሁንም ለአንድነት የሚችለውን ነገር ሁሉ አድርጎ ወደ ውይይት እንዲመጡ የራሱን አሁንም ጥረት ማድረግ አለበት።
ስለ አብሮነትና አንድነት መትጋት ከሁሉም ዜጋ የሚጠበቅ ተግባር ስለመሆኑም የሀገር ሽማግሌዎቹ ይገልጻሉ።
በጉራጌ ማህበረሰብ ግጭት ሲፈጠር ራሱ እስኪ እኛ መጀመሪያ ከራሳችን እንጀምር። መንግስት የራሱን ስራ ይስራ፣ ማህበረሰብ ውስጥ ደግሞ ስለ ሰላም ምን እያደረገ ነው ለሚለው ነገር ምላሽ ማግኘት አለበት ብለን ስለ ሰላም እየተጋን ነው። ስለ አብሮነት እየተጋን ነው። ስለ አንድነት እየተጋን ነው። ስለ ፍቅር እየሰበክን ነው። ስለዚህ ምንም ነገር ከጥላቻ፣ ከጦርነት፣ ከጸብ ሊገኝ የሚችል ምንም አይነት ትርፍ የለም። ሁልጊዜ ሃይማኖትህን የሚፈቅድ እኮ በፍቅር ነው ልታሸንፈው የምትችለው። ማንኛውንም ችግር በፍቅር ታሸንፈዋል። በጥላቻ የምታሸንፈው ምንም አይነት ትግል ሊኖር አይችልም።
የሃይማኖት አባቶች ትልቅ ሚና አላቸው። የሀገር ሽማግሌዎች ትልቅ ሚና አላቸው። ከዛ ባሻገር ደግሞ ወጣቱ ላይ ትልቅ የአስተሳሰብ እንትን መሰራት አለበት። የጭንቅላት ስራ መሰራት አለበት። ምክንያቱም ይችን ሀገር እነሱ ናቸው የሚረከቡት።
ሀገራዊ መግባባት እንዲፈጠር ዓላማ የሰነቀውን የሀገራዊ ምክክር መድረክ የታሪክ አጋጣሚን መጠቀም እንደሚገባም አንስተዋል።